እንደ ጠንቋይም እንደው ሌሊት ሌሊት የምትዞሩ አሉኝ። አሁን እየደገምኩ ነው አልኳቸው። እንደ ጴንጤ ነኝ አላልክም እንዴ አለችኝ አንዷ ዛሬ። አዎ ጴንጤ ነኝ፣ ግን ጴንጤ ማነው አይደግም ያለ አልኳት። አሁን ጌታው ያልኩኝ ከተናገርክ አሁን ብሩ ከየት ይምጣ? በጣም ሰሙን እየጸለይኩ ነበር። የዛሬ ሳምንት በህልም ተገለጥክኝና የእግዚአብሔር ሰው መጥራት አልፈልግም፣ ይህ ሰው ወደ ህይወት ይመጣል አልክኝ። ሌሊት ወጣሁኝ፣ ወደ አንተ ቤት አካባቢ መጣ ጸለይኩኝ። ከዛ ሙስሊሞች ራሱ ነበሩ 11 ወር ሲሄዱ፣ ከዛ ወይኔ እብድ ነው እያሉ፣ እብድ ነው ምን እያለ ነው ይላሉ። ከዛ አንዱ እንደዚህ አልኩት፣ እኔ እብድ አይደለሁም አልኩት፣ ጠብቀኝ። የሚያውቁ ሰዎች ደግሞ መጡና አንተ እንደ ጠንቋይም እንደው ሌሊት ሌሊት የምትዞሩ አሉኝ።
በህልም ይሄ ሰውዬ ብዬ ያሳየሁት ለሊት 10 ሰዓት ተነሳ።
ለአስር አስር ጉዳይ ላይ አንተ መተና ተነሳ አልከኝ። ግብርና ስራ እኔ አንደኛ ከቤተሰብ ጋር ተጣልቻለሁ። እኔ ንግድ ነው መስራት የምፈልገው። በጨለማ ኃይል ስለነበርኩኝ አልደራደርም። ጨለማ ኃይልም እንዴት እንደሆነ ስለማውቅ እኔ በነብይ አልደራደርም። ይህን ቁልፍ ይዤ የእግዚአብሔር ሰው ተናግሯል። ዛሬ prophet አልኩ። እውነት ከእግዚአብሔር ከሰማ ዛሬ የሆነ ነገር ይሆንኛል አልኩኝ። ከዛ የእግዚአብሔር ሰው የዛሬ 10 ቀን የተናገርከ ሰው መጣ። ያን ቅድም የእግዚአብሔር ሰው እንደተናገረው እኔ አደርግልሃለሁ አለኝ።
ታምራቱ እዚህ ጋር ነው። ልጅየው ከ1 ነጥብ እስከ 2 ሚሊዮን ብር ነገ አስገባልሃለሁ፣ ከፈለክ ዛሬ አስገባልሃለሁ አለው። እጅግ በጣም የገረመው ከ10 ቀን በፊት በህልሙ ያሳየኸው ሰው ራሱ ሰውዬ ነው።
ራሱ ሰውዬው ነው።
ራሱ ሰውዬ።
ሰዎች በቅጽበት ሚሊዮነር ይሆናሉ። ምን ሆነለት?
አባቴ ለወንድማችን የሆነው እጅግ በጣም የሚደንቅ ምስክርነት ነው። እጅግ በጣም የሚደንቅ ተአምራት ነው የሆነለት ለወንድማችን። የ2016 መጨረሻ ላይ የነበረውን የ partner ፕሮግራም ተካፍሎ ነበር። እዛ partner ፕሮግራም ላይ ሲመጣ ፕሮግራሙን ከመምጣቱ ከቀናት በፊት በህልሙ ተገልጠህለት እንዲህ ብለኸው ነበር። ከእርሻ ጋር የተገናኘ ስራ ስራ ብለኸው ነበር። ይሄ ወንድማችን ከእርሻ ጋር የተገናኘ ስራ ለማሰብ አስቦ አያውቅም፣ ለመስራት አስቦ አያውቅም። ነብይ ምንድን ነው የሚለኝ ብሎ ግራ ተጋብቶ ነበር የነበረው። ያንን ፕሮግራም ሲካፈል እዛ የ partner ፕሮግራም ላይ አባቴ አንተ ታወራ የነበረው ስለ እርሻ ነበረ። ከእርሻ ጋር የተገናኘ ስራ ስሩ እያልክ እየተናገርክ ነበር። ያንን ከሰማ በኋላ፣ ያንን ጸሎት አሜን ብሎ ከተቀበለ በኋላ እዛው ውሃ ወሰደ። ያንን ውሃ እሱና ባለቤቱ ያንን ውሃ ጠጡ። ከዛ በኋላ ከቤተሰቦቹ ጋር ከ14 እና 15 ዓመት በላይ ተጋጭተው ነበር። ከቤተሰቦቹ ጋር ተገናኝቶ አያውቅም ነበረ። ቤተሰቦቹ ጋር ብሄድ መሬት ይሰጡታል። ነገር ግን ተጋጭቶ ነበር የነበረው። ያንን ውሃ እወስድና እጠጣለሁኝ። ከዛ ቤተሰቦቼ ጋር እሄዳለሁ፣ መሬቱን ይሰጡኛል፣ ነብይ እንደተናገረው እርሻ ጀምራለሁ ብሎ ያንን ውሃ ጠጣ። ያንን ውሃ ጠጣ። ቤተሰቦቹ ጋር ሄደ። ቤተሰቦቹ ጋር ሲሄድ ለ15 ዓመት ሙሉ ተለያይተው የነበሩ ቤተሰቦች ሲሄድ ታረቁት። አንድ ያንን ከታረቁት በኋላ 6 ሄክታር መሬት ቤተሰቦቹ ሰጡት።
6 ሄክታር።
6 ሄክታር መሬት።
አምሮልኛል ቀኔ ላዜምልህ ልገኛል ላመስግን ላመስግን አምሮልኛል ቀኔ ላዜምልህ ልገኝ አዲስ ቅኔ።
የሚደንቅ ነው። ያንን ውሃ ከጠጣ በኋላ ቤተሰቦቹ ጋር ሄደ። ከቤተሰቦቹ ጋር ተስማማ። 6 ሄክታር መሬት ያላሰበውን ሰጡት። እዛ ላይ ዘር ዘራ። ከዛ በኋላ አባቴ ደግመህ በህልም ተገለጥክለትና እንደዚህ አልከው፣ አሁን ያለህበት ቦታ አይመጥንህም፣ አይበቃህም አልከው። ያንን እንዳልከው ወንድሙ ከግብርና ጋር የተገናኘ ስራ ነው የሚሰራው። የግብርና ባለሙያ ነው ወንድሙ። ወንድሙን ሲያወራው 1 ነጥብና 2 ሚሊዮን ካለ ከዚህ የተሻለ መሬት ሊሰጥ ይችላል ብሎ አማከረው። ያንን ብር ካለ አለቆቼን ላገናኘ ይችላለሁ፣ ይሰጡሃል አለው። አለቆቹን አገናኘው። ሲያወሩት እንደዚህ አሉት፣ አንተ ብቻ ያንን ነገር አዘጋጅ፣ ከ500 ሄክታር እስከ 2000 ሄክታር እንሰጥሃለን አሉት።
ከ500 እስከ 2000።
ከ500 እስከ 2000 ሄክታር እንሰጥሃለን አሉት። ይህ ብቻ አይደለም፣ ለከብት ማደለቢያ ደግሞ 500 ሄክታር እንሰጥሃለን አሉት።
ሌላ ተጨማሪ።
ሌላ ተጨማሪ እንሰጥሃለን አሉት።
ኢየሱስ
ይችላል። አባቴ እጅግ በጣም የሚደንቅ ነው። ይህንን እንደሰማ ይህ ወንድም እጁ ላይ ምንም አይነት ገንዘብ አልነበረም። 1.5 እስከ 2 ሚሊዮን የሚሆን ብር እጁ ላይ አልነበረም። የዛሬ 10 ቀን በህልም ተገለጥክና እንደዚህ ያልከው አንድ ሰው አሳየኸውና ይህ ሰው እንደ እግዚአብሔር መልአክ ይሆንልሃል፣ ከዚህ ሰው ጋር ትገናኛለህ አልከው። ያንን ካልከው በኋላ ትላንትና የተለቀቀውን ማስታወቂያ አይቶ ነበረ። ቁልፍ ይዛችሁ ኑ የሚለውን ማስታወቂያ ተመልክቶ ነበር። እጅግ በጣም የሚደንቅ እምነት ነው ያለው። ሌሊት 10 ሰዓት ላይ ከእንቅልፌ የተነሳው አለ። ቁልፍ ያስኩኝና የነቢይ መኖሪያ ቤት ሰፈር አካባቢ 10 ሰዓት ሌሊት ተነሳው አለ። ቁልፉን ይዤ መኖሪያ አካባቢውን ዙሪያውን እየዞርኩኝ ቁልፉን ይዤ ተከፈተ። ቁልፍ እየቀየርኩኝ ተከፈተ።
ሌሊት 10 ሰዓት።
ሌሊት 10 ሰዓት ላይ በጨለማ እየዞርኩኝ ተከፈተ ተከፈተ እል ነበር የነቢይ ቤት ዙሪያ እየዞርኩኝ አለ። የነቢዩ አምላክ እግዚአብሔር ተናግሮት ከሆነ የኔ ነገር ይከፈታል እያለ ሌሊት ተነስቶ እያወጀ እየዞረ ነበረ። ሌሊት 11 ሰዓት ተኩል ሲሆን ወደ ቤቱ ገባ። ባለቤቱን እንደዚህ አላት፣ የነብዩ አምላክ ዛሬ ታምራት ያደርግልኛል፣ ስመለስ ከታምራት ጋር ነው የምመለሰው አላት። በጣም የሚደንቅ ነው አባቴ። ልክ ከቤቱ ወደ church ለመምጣት ሲወጣ አንድ ሰው በር ላይ ተገናኘው። ከቤቱ ሲወጣ አገኘው። ያ ሰው እጅግ በጣም የሚወደው ወዳጁ ነው። ያ ሰው አገኘው። ከዛ ይሄ ወንድም እንደዚህ አለው፣ እዛ እርሻ ላይ እኮ ዘር ዘራውኝ አለው። ከዛ ያ ሰው ወይኔ ሳልጠይቅ እጅግ በጣም ይቅርታ፣ እንዴት ሆነልህ ነገርየው ምናምን ነገር ብሎ አወራው። አንድ በጣም እየጠበቅኩት ያለሁት መሬት አለ፣ ነገር ግን ከ1 ነጥብ እስከ 2 ሚሊዮን ብር ጠየቁኝ አለው። ያ ሰው እንደዚህ አለው፣ ከ1 ነጥብ እስከ 2 ሚሊዮን ብር እኔ ነገ አስገባልሃለሁ አለ።
ነገ።
ከፈለክ ዛሬ አስገባልሃለሁ።
ላመስግንህ አምሮልኛል ቀኔ፣ ላዜምልህ ልቀኛ፣ ላመስግንህ ላመስግንህ
ታምራቱ እዚህ ጋር ነው። የብሩ አይደለም የደነቀው፣ ታምራቱ እዚህ ጋር ነው። ልጅየው ከ1 ነጥብ እስከ 2 ሚሊዮን ብር ነገ አስገባልሃለሁ፣ ከፈለክ ዛሬ አስገባልሃለሁ አለው። እጅግ በጣም የገረመው ከ10 ቀን በፊት በህልሙ ያሳየኸው ሰው ራሱ ሰውዬ ነው። መንገድ ላይ ተገናኘ።
ራሱ ሰውዬው ነው፣
ራሱ ሰውዬ።
ነፍሴ ለመለመች ለመለመች ለመለም ጌታ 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 ስላገኘች ለመለመች። ጩኸት፣ እልልታ፣ ጭብጨባ ለጌታ።
ራሱ በህልም ያየኸው ሰውዬ ነው።
ራሱ ነው የእግዚአብሔር ሰው።
ያሳየው ሰውዬ።
ራሱ።
የሆነ ሰዎች በቅጽበት ሚሊዮነር ይሆናሉ። የሆነ ሰው ምንም ነገር የለው 2 ሚሊዮን ብር ሰጠው።
አሜን አሜን አሜን።
የሆነ ሰው
I connect, I receive.
በህልም ይሄ ሰውዬ ብዬ ያሳየሁት ያው ሰው 2 ሚሊዮን ብር ነው ይሰጥሃሉ አለው። ለሊት 10 ሰዓት ተነሳ።
ለአስር አስር ጉዳይ ላይ አንተ መተህና ተነሳ አልከኝ።
ለአስር አስር ጉዳይ።
አዎ። ከዛ በኋላ ምን ተነስተኝ ተነሳውና ከዛ ባለቤቴን እንጸልይ አልኳት። እኔ ደክሞኛል አልጸልይም አለችኝ። በቃ እኔ ደርሼ እመጣለሁ ታውቃኛለህ፣ እሑድና ቅዳሜ ከ10 ሰዓት በኋላ አልተኛም። ውጭ ወጥቼ ወደ አንተ ቤት መቼ ነው የምጸልየው? አልተኛም በፍጹም ማለት ነው። 10 ሰዓት ወጣው። ዛሬ ጸለይኩኝ። ከዛ የእግዚአብሔር ሰው ይህን ቁልፍ ይዤ ነበርና ይህን ቁልፍ ይዤ የእግዚአብሔር ሰው ተናግሯል። ዛሬ prophet አልኩኝ። እውነት ከእግዚአብሔር ከሰማ ዛሬ የሆነ ነገር ይሆንኛል አልኩኝ። ከዛ እንደዚህ ይል ነበረ። ይሄኛውን በር እየከፈትኩኝ እየገባው እያልኩኝ ይሄኛውን በር ላይ እየዘጋው ነበር እንደዚህ እያልኩ ማለት ነው። ከዛ የእግዚአብሔር ሰው የዛሬ 10 ቀን የተናገርከ ሰው መጣ። ያን ቅድም የእግዚአብሔር ሰው እንደተናገረው እኔ አደርግልሃለሁ አለኝ።
ሰውየው ራሱ።
ሰውየው ራሱ ማለት ነው። ነገርኩት፣ ነገሩን ነገርኩት፣ ያን ቃል ታሪኩን ማለት ነው። ራሴ እኔ አደርግልሃለሁ አለኝ።
ራሴ ያደርግልሃል አለ።
ራሴ እኔ አዎ ነገ ያስገባልሃለሁ አለኝ። ምክንያቱም የእግዚአብሔር ሰው እኔ በህይወት አንድ ቀንም አስቤ አላውቅም። ግብርና ስራ እኔ አንደኛ ከቤተሰብ ጋር ተጣልቻለሁ። እኔ ንግድ ነው መስራት የምፈልገው። ብዙ እዚህ የሚያውቁ ሰዎች አሉ። ግን መንፈሳዊ ነገር ላይ ደግሞ በጣም ሞኝ ነኝ እኔ። ምክንያቱም በጨለማ ኃይል ስለነበርኩኝ አልደራደርም። ጨለማ ኃይልም እንዴት እንደሆነ ስለማውቅ እኔ በነብይ አልደራደርም። ገና 2016 የእንትን ላይ
By the way ይሄ ልጅ ታውቁታላችሁ። የኛ የዚህ ቤተክርስቲያን መንፈሳዊ ልጅ ነው። Always ወይ እዚህ ጋር ነው የሚቀመጠው ወይ በዚህ በኩል ነው የሚቀመጠው። እሺ።
ከዛ partnership ላይ ያ ከመድረሱ በፊት በህልም ተገለጥክኝና የት ሄድክ አንተ? እግዚአብሔር ሰው ራሴ እዛ ማሳ ሄድክ፣ ገጠረኛ ማሳ ላይ ቁጭ ብለህ እንደዚህ አልከኝ። አንተ ስራ ያለው እዚህ ነው የምሰራው አልከኝ። እዚህ ቦታ እዚህ ማሳ ላይ ነው የምሰራው። እሱ ብቻ እርሻ አይደለም የምሰራው፣ ከብት ትሰራለህ፣ እርሻ ትሰራለህ፣ ኮምፖስት ትሰራለህ አልከኝ። በህልም ማለት ነው። ከዛ በጣም ደነገጥኩኝ። ምክንያቱም እኔ ከቤተሰብ ጋር ተጣልቻለሁ፣ አልፈልግም ወደዛ መሄድ፣ እኔ እዚህ መስራት ነው የምፈልገው ነው ያልኩኝ። ከዛ መጣሁ፣ እዛ partner ላይ ተካፈልኩኝ። ውሃ ገዛኝና ባለቤቴ እሷ እስከዛ ድረስ አስቀምጠዋለች። ውሃ አለ እሷ። እኔ እዛ ቀጥማ ተገባውና ጠጣሁት። እሁድ ቀን ጠጣው። ሰኞ ትራንስፖርት ይዤ ክፍለ ሀገር ሄድኩኝ ከቤተሰቦች ጋር ልታረቅ ከ15 ዓመት በኋላ ታረኩኝ። 8 ሄክታር ሰጡኝ መሬት፣ 8 ሄክታር መሬት ሰጡኝ። ስድስቱን አሁን ስንዴ ዘራሁት። 2ቱ ሄክታር አሁን ለውሃ ስለማይደርስ እዛ አልዘራሁትም። ከዛ ከአንድ ወር በፊት ራሴ ድጋሚ በህልም መጣና እንደዚህ አልከኝ፣ ቤት የመጣህና ስማኝ አልከኝ። አሁን የምሰራው ስራ ይሄ አይደለም፣ አንተ ብዙ ሰዎችን ትመግባለህ፣ ስለዚህ ሰፊ መሬት መያዝ አለብህ አልከኝ። ከዛ ኦሆ የእግዚአብሔር ሰው ደግሞ ምን እያለ ነው ብዬ ወንድሜ ጋር ደወልኩለት። ሄድኩኝ ቀጥ ብዬ ቢሮ ማለት ነው። አናገርኩት። ሳናግረው ምንም ችግር የለውም አለኝ።
ያለውን ነገር እኔ ጨርስላለሁ አለኝ። ከዛ ከአለቆቼ ላገናኝ ይሄን ነገር አለኝ፣ እኔ ጨርስላለሁ አለኝ። No አልኩት፣ በፍጹም እኔ ራሳቸውን ማናገር እፈልጋለሁ አልኩት። አለቆቹን አገናኘኝ፣ አወራኋቸው። ወረቀቱ already አልቋል፣ ተሰርቶልኝ ማለት ነው። ከ500 እስከ 2000 ሄክታር ነው የሚሰጡኝ። ግን account ላይ ይሄ ብር መኖር አለበት አለ። ከ1.5 እስከ 2 ሚሊዮን ብር። ከዛ ደነገጥኩኝ። ከዛ እንደዚህ አልኩኝ፣ የእግዚአብሔር ሰው ከተናገረ ከራሱ አይደለም የተናገረው ከእግዚአብሔር ነው። በህልም መጥቶ ከተናገረ ይሁንልኛል አልኩኝ። ምክንያቱም ከፍጥረት ጀምሮ መጽሐፍ ቅዱስ የጻፈው በህልም ነው እንጂ ማንም እግዚአብሔር ፊት ለፊት አግኝቶ ያወራው ሁሉም መጽሐፍ ቅዱስ የጻፈው በህልም እግዚአብሔር እየተናገራቸው ነው ብዬ በራሴ ላይ ለደረጀ ነገርኩት።
በህልምና በራእይ
ሁሉ ነገር አለቀ። ከዛ አሁን ጌታው ያልኩኝ ከተናገርክ አሁን ብሩ ከየት ይምጣ? በጣም ይህን ሰሞኑን እየጸለይኩ ነበር። የዛሬ ሳምንት በህልም ተገለጥክኝና የእግዚአብሔር ሰው መጥራት አልፈልግም፣ ይህ ሰው ወደ ህይወት ይመጣል አልክኝ። ከዛ ለባለቤት ነገርኳት። ከዛ ይሄን ህልም አልኩኝ ለዛ ሰው ልናገር ስል እንዳትናገር ዝም በላለች፣ እንዳትናገር። ከዛ በራሱ ጊዜ እግዚአብሔር የፈቀደው ይሆናል አለች። ከዛ በጣም መጸለይ ጀመርኩኝ። ትናንትና ቤቱ ዘይት አለና አንተ ዘይት እዚህ ቁልፍ ላይ እየቀባው በቃ ነገር የተከፈተ እያልኩኝ አልተኛውም። ሌሊቱ ሙሉ ነው ያደርኩት፣ አልተኛም። ከዛ ባለቤቴ እባክህ እረፍ አለችኝ። በፍጹም አልኳት፣ ዛሬ የመጨረሻ ቀን መሆን አለበት። ምክንያቱም የእግዚአብሔር ሰው ካሁን በኋላ ስለ ቁልፍ ላይጸልይ ይችላል አልኩና ሌሊት ወጣሁኝ። ወደ አንተ ቤት አካባቢ መጣ ጸለይኩኝ። ከዛ ሙስሊሞቹ ራሱ ነበሩ 11 ወር ሲሄዱ ከዛ ወይኔ እብድ ነው እያሉ ነው፣ እብድ ነው ምን እያለ ነው ይላሉ። ከዛ አንዱ እንደዚህ አልኩት፣ እኔ እብድ አይደለሁም አልኩት፣ ጠብቀኝ። ከዛ የሚያውቁ ሰዎች ደግሞ መጡና አንተ እንደ ጠንቋይም እንደው ሌሊት ሌሊት የምትዞረው አሉኝ።
እንደ ጠንቋይ ሌሊት ሌሊት እንደምትዞሩ አሉ። እሺ።
እና እሑድና ቅዳሜ ሁሌ ስለሚያገኙ እነሱ መንገድ ጠራጊ ነው የሚሰሩትና ያ ሁሌ ያዩኛል። ምንድነው ሌሊት ሌሊት እንደ ጠንቋይ የምትዞሩ አሉኝ። አሁን እየደገምኩ ነው አልኳቸው። እንደ ጴንጤ ነኝ አላልክም እንዴ አለችኝ አንዷ ዛሬ። አዎ ጴንጤ ነኝ፣ ጴንጤ ማነው አይደግም ያለ አልኳት።
ጴንጤ ማነው አይደግም ያለው?
ማነው አይደግም ያለው ብዬ ከዛ ወደ ቤት የገባው ቁርስ ሰራው። የእግዚአብሔር ሰው ቁርስ ከበላም በኋላ ያንን ሰው ለ3 ደቂቃ ቤት ቆይቼ በሆን ኖሮ ያልፈኝ ነበር ያ ሰው ማለት ነው። የእግዚአብሔር ሰው ቁርስ በልተን ከጨረስን በኋላ ባለቤቴ እርጉዝ ናት፣ ያው እንደምታውቀው እግሬን ይጠበኛል አለችኝ። No እግርሽን አላጥብሽም አልኳት። እላ ቤት ቤተሰብ ጋር ሄጄ ታጠባለች። እኔ አሁን መውጣት አለብኝ አልኳት። ወጣን። ያ ሰው በር ላይ መጣ። ያለው ነገር ነገርኩት። እግዚአብሔር ሰው እኔ ነገ ያስገባላለሁ ብሩን አለኝ። Already ነገ ብሩን ይዤ ባንክ ነው የሚገባው። የባንክ እንትን ነው የሚታየው። ከዛ በኋላ ነገ ሙሉ ወረቀቱ ነገ እስከ ሮብ እስከ ሐሙስ ድረስ ወረቀቱ ያልቅልኛል።
ኢየሱስ
ይችላል።
አሜን፣ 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 አሜን። I receive, I receive, I receive.
ከዛ አንተ ኮምቦስ አልከኝ። ስለ ኮምቦስ እኔ idea ው ራሱ የለኝም። እንደውም ለ prophet ነብይ ፓስተር እንትና ተናግሬው ነበር። ይሄን ነገር ለፓስተር ሚኮ ነግሬው ነበር እና ኮምቦስ ስራ አለኝ። እሱም የእግዚአብሔር ሰው ከተናገረ ዝም ብለህ ስራ አለኝ። ከዛ እዛ ሄጄ ስነግራቸው እርሻው ከብት ማደለብ ኮምቦስ አንድ ላይ ሄዳል አልኳቸው። ከዛ እንደዚህ አለኝ የዛው አስተዳደሩ ማለት ነው። ማንም እንደዚህ አስቦ አቅም አለኝ። ገበሬ እዚህ ስራ ስናቸው እኛ ኮምቦስ ማለት እነዚህ ትላትሎቹ ማለት ነው።
ኮምቦስ ምን እንደሆነ ንገራቸው።
ደቡብ ክልል ላይ ኪሎ 500 እስከ 700 ብር ነው የሚሸጠው፣ 1 ኪሎ የሚሸጠው። እሱ ስነግራቸው በጣም ነው የደነገጡት። እኛ እንደዚህ አይነት ነው የምንፈልገው። ስለዚህ የከብት ማደለቢያ ለብቻ፣ የኮምፖስት መሬት ለብቻ፣ የእርሻ ለብቻ እንሰጥሃለን ብሎኝ already ወረቀቱ አልቆልኛል። በዚህ ሳምንት ወረቀቱን እቀበላለሁ።
ኢየሱስ
ይችላል።
ይሄ ምስክርነት
አሜን፣ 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 አሜን።
ወሰድኩ፣ ወሰድኩ፣ ወሰድኩ።
ከዚህ ሰዓት ጀምሮ ነገሮች ይፈጥናሉ፣ በኃይል ይቸኩላሉ።
አሜን። አሜን።
አትያዝም።
አሜን።
በኢየሱስ ስም ኃይል።
አሜን።
እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ